ሰላም ለእናንተ ይሁን። ይህ Rhapsody of Realities በፓስተር ክሪስ ተዘጋጅቶ የሚቀርብልን የመጽሐፍ ቅዱስ ጥናታችን ነው። እኔ ፓስተር ሶሪ ሰብራኖ እባላለሁ።
እኔ ፓስተር ረዴት ጌታሁን ከ Christ Embassy ኢትዮጵያ።
የዛሬው ርዕሳችን ኢየሱስ ምርጡ ለእናንተ እንዲሆን ይፈልጋል። የመክፈቻ ጥቅሱ የተወሰደው መዝሙር 139 ከ16 እስከ 17 ከአዲሱ መደበኛ ትርጉም ነው። እንደዚህ ይላል። ዓይኖችህ ገና ያላበጀውን አካሌን አዩ፣ ለእኔ የተወሰኑልኝም ዘመናት ገና አንዳቸው ወደ መኖር ሳይመጡ በመጽሐፍ ተመዘገቡ። አምላክ ሆይ፣ ለእኔ ያለህ ሐሳብ እንዴት ክቡር ነው፣ ቁጥሩስ ምንኛ ብዙ ነው ይላል። በሕይወታቸው ሙሉ ሲጠብቁት የነበረውን ይህንን ህልማቸውን፣ ለራሳቸው ስለውት የነበረውን ያንን ስዕል የሚቀይርባቸው ይመስላቸዋል። መሆን የማይፈልጉትን የሚያደርግባቸው ስለሚመስላቸው ይጨነቃሉ። ሃሌሉያ።
አሜን። እንደዚህ የሚያስቡ ሰዎች በእርግጥ ኢየሱስ ማን እንደሆነ የማያውቁ ብቻ ናቸው። ስለማያውቁት ሊያምኑት አይችሉም። እርሱ ማን እንደሆነ ብታውቁ እርሱን ማመን ትማራላችሁ። አስቡት፣ እርሱ የሚፈልገው ምርጡን ነገር ለእናንተ እንዲሆን ነው። ስለዚህ በሕይወታችሁ ልታምኑት ትችላላችሁ ይለናል። ሃሌሉያ።
ሃሌሉያ። ጌታ በእናንተ ነገር ሁሉ ግድ ይለዋል። ራሳችሁን ከምትወዱት በላይ እርሱ ይወዳችኋል።
አሜን።
እርሱ ለእናንተ እቅድ አለው። ይህም እቅድ እናንተን ሁልጊዜ ስኬታማና ደስተኛ ማድረግ ነው። ክብር ለእግዚአብሔር ይሁን።
ሃሌሉያ።
አሜን።
በኤርምያስ ምዕራፍ 29 ቁጥር 11 ላይ በአዲሱ መደበኛ ትርጉም ላይ እንዲህ ይላል፣ ለእናንተ ያለኝን እቅድ እኔ አውቃለሁ። እግዚአብሔር እቅዱም ፍጻሜውም ያማረና ተስፋን የሚሰጥ እናንተንም የሚጠቅም እንጂ የሚጎዳ አይደለም። ሃሌሉያ። ማንም ለእናንተ እንደዚህ አይነት እቅድ የለውም። ይህም በሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 ላይ ያለውን ማራኪ ቃል ያስታውሰናል። ወዳጅ ሆይ፣ ነፍስህ እንዲከናወንልህ፣ በነገር ሁሉ እንዲከናወንልህና ጤና እንዲኖርህ እጸልያለሁ ይላል። ሃሌሉያ። አሜን።
ነፍሱን፣ ጽድቁን፣ ክብሩንና ስሙን የሰጣችሁ ምክንያት ይህ ነው። ስለዚህ ከሰይጣን፣ ከኃጢአት፣ ከሕመም፣ ከበሽታ፣ ከደዌና ከሞት በላይ ሆናችሁ መኖር እንድትችሉ ነው። ስሙ ለዘላለም ክቡር ይሁን።
ሃሌሉያ።
ስለዚህ እግዚአብሔር የሰጠን አንድ ነገር አለ።
አሜን።
ሰላም አለን፣ ደስታ አለን፣ እረፍት አለን።
አሜን።
ለእኛ እሱ የሚያስበው ሁልጊዜ ክብር ለእግዚአብሔር።
መልካም። አሜን።
ዝም ብሎ የሆነ አንዳንድ ሰዎች እንደዚህ ይላሉ፣ የሆነ ችግር ሲመጣባቸው እግዚአብሔር እኮ ይህንን አደረገብኝ፣ እግዚአብሔር እኔን ፈጠረብኝ ይላሉ። ግን አይደለም። ልጆቻችንን ለመቅጣት ወይም ደግሞ ልጆቻችንን ለማረም በበሽታ አንቀጣቸውም፣ በእሳት አንቀጣቸውም።
እውነት ነው።
ስለዚህ እግዚአብሔርም እንደዛ አያደርግም። እግዚአብሔር ለእኛ የሚያስበው አንድ ነገር ነው፣ መልካምና መልካም ነው።
ሃሌሉያ።
ክብር ለእግዚአብሔር።
ለዛ ነው መጽሐፍ ቅዱስ ከእግዚአብሔር የሆነው መልካምና መልካም ብቻ ነው የሚለው።
ሃሌሉያ።
እግዚአብሔር አንድያ ልጁን እንኳን ሳይሰስት የሰጠን አምላክ ነው። አንድ ልጁን እንኳን።
ክብር ለእግዚአብሔር።
ስለዚህ በዚህ ምድር ላይ ያለነው የእሱን ፍጽምና፣ የእሱን ውበት፣ የእሱን ልቀት ልንገልጥ ነው ማለት ነው። ክብር ለእግዚአብሔር ይሁን። አሜን። አሁን ጸሎቱን አብረን እንላለን። ጻድቅ አባት ሆይ፣ ስለማይለዋወጠው ፍቅርህና
ጻድቅ አባት ሆይ፣ ስለማይለዋወጠው ፍቅርህና
በሕይወቴ ስላለ ፍጹም እቅድ አመሰግንሃለሁ።
በሕይወቴ ስላለ ፍጹም እቅድ አመሰግንሃለሁ።
ለእኔ ያለህ እቅድ
ለእኔ ያለህ እቅድ የሚያበለጽገኝ፣
የሚያበለጽገኝ፣ ተስፋ የሚሰጠኝና
ተስፋ የሚሰጠኝና
የወደፊቴን የሚያረጋግጥ እንደሆነ በማወቅ
የወደፊቴን የሚያረጋግጥ እንደሆነ በማወቅ
ሙሉ በሙሉ አምንሃለሁ።
ሙሉ በሙሉ አምንሃለሁ።
ሁልጊዜ የሐሴትና
ሁልጊዜ የሐሴትና
የሙላት ሕይወትን እንደምኖር
የሙላት ሕይወትን እንደምኖር በመተማመን
በመተማመን የአንተን ምሪት ለመከተል መርጫለሁ።
የአንተን ምሪት ለመከተል መርጫለሁ።
በኢየሱስ ስም።
በኢየሱስ ስም።
አሜን።
አሜን።
ሃሌሉያ።
ሃሌሉያ። ለተጨማሪ ጥናት ትንቢተ ኤርምያስ ምዕራፍ 29 ቁጥር 11፣ ሶስተኛ ዮሐንስ ምዕራፍ 1 ቁጥር 2 እና ትንቢተ ኢሳይያስ ምዕራፍ 1 ቁጥር 19 እንድታነቡ እናበረታታችኋለን። እግዚአብሔር ይባርካችሁ።
አሜን።